ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም የምትገኙ ውድ ኢትዮጵያውያን ባላችሁበት በምትኖሩበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ወገኖቼ። ይሄን ቪዲዮ share እንድታረጉ ለሚመለከተው አካል በእግዚአብሔር ስም እጠይቃችኋለሁ ማለት ነው። እንግዲህ ያው ፌስቡክ ነው ያየሁት ይሄን መረጃ ማለት ነው። እውነት ለመናገር አይቼ ማለፍ በጣም ከበደኝ። ምክንያቱም ይሄ ያው በሀገራችን ቢሆን ያው ከወገን ላይ ከሀገር ላይ ነው አልቅሶ ይቀብረዋል። ግን ወንድማችን በእባብ ተነድፎ ነው የሞተው። እንግዲህ በስደት ሀገር ማለት ነው፣ ሰው በሌለበት በበረሃ ውሃ እንኳን በሌለበት እና እንግዲህ ማናዬ ነፍጠኛው ይላል ይሄን መልእክት ያስተላለፈው የዚህን የወንድማችንን ማለት ነው። ቆይ ላሳያችሁ። ያው በፌስቡክ share ተደርጓል፣ ግን በቲክቶክ እና በዩቲዩብ ብዙም አይደለም ማለት ነው። እባካችሁ ይሄም ወንድማችን ማለት ነው እናትም አባትም ሊኖረው ይችላል ማለት ነው። እንግዲህ ነገ ከነገ በስቲያ ልጄ ይመጣል እያለ እንግዲህ እናት በምጠብቅበት እንግዲህ ልጇን አታለኝ ማለት ነው። እና እባካችሁ ከቻላችሁ ሬሳው ወደ እናት ሀገሩ እንዲገባ አድርጉ። ክርስቲያን የሆናችሁ በማርያም፣ ሙስሊም የሆናችሁ በአላህ share ሳታረጉ እንዳታልፉ። ይህ በምስሉ የምታዩት ልጅ በእባብ ተበልቶ ሕይወቱ አልፏል እና የምታውቁ ካላችሁ የሞተበት ስፍራ ሀያል ሳውዲ አረቢያ ነው ይላል። ሳውዲ አረቢያ ነው። ሀያል ሳውዲ አረቢያ ነው። ሀያል የሚባል ሰፈር የምታውቁ ሰዎች ካላችሁ እባካችሁ ወንድማችን ካለበት ሆስፒታልም ሆነ የትም ቦታ ይሁን ወንድማችን እንደ ወንድማችን ማሜ ማለት ነው ለእናት ሀገሩ አብቆ ተላለሁኝ። አረ ዘንድሮስ እኛስ በስንቱ ነው የምንሞተው? በስንቱ ነው የምንታመመው? በስንቱ ነው እንግዲህ ይሄ እባብ ነው ወንድማችን እንግዲህ እንደዚህ አድርጎ ህይወትን የቀጠፈብን ማለት ነው። እባካችሁ በገጠር ያላችሁ ወንድሞች እባካችሁ ራሳችሁን ጠብቁ። እባካችሁ እባካችሁ በእንደዚህ አይነት ሁኔታ ህይወታችሁን አትጡ ማለት ነው። እጅግ በጣም ያሳዝናል። ወንድማችን እግዚአብሔር ነፍሱን በአጸደ ገነት ያኑርልን። ምክንያቱም እኛ ነፍስ ይማር ማለት እንትን ነው። በየዕለት ቀኑ በስደት ይሞታሉ። በሀገራችን የምታዩት ነው። እንግዲህ ብቻ የኛ መቼ በቃችሁ እንደሚለን ፈጣሪ አናቅም። እባካችሁ ይሄን ወንድማችን እባካችሁ ለእናት አገሩ ሬሳውን አብቁልን ሁላችሁም ማለት ነው። ልክ ማሜ ወንድማችን ተባብራችሁ ሬሳውን እንዲላክ እንዳደረጋችሁ የዚህንም ወንድም ሬሳ ለእናት አገሩ አብቆልን። ምክንያቱም እናት ቢያንስ ሬሳዋን እንኳን ሬሳ እንኳን ላይ ተቀብራ እርሟን ታወጣለች። ያው በሰው ሀገር ሲባል ሁል ጊዜ የሰው ሀገር ሲባል ለእናቶች አያምኑምና እና እባካችሁ ወንድማችን ለቅድስት እናት ሀገሩ አፈር አብቆ ትላለሁኝ ማለት ነው። ሁላችሁም ይሄን ቪዲዮ share አድርጉ። በነገራችን ላይ ማለት ነው የሆነ እንደዚህ አይነት ነገር አብዛኞቹ ልጆች እያለፋችሁ የምትሄዱት አለ። እኔ ፌስቡክ ነው ያየሁት ወገኖች፣ ግን አልቻልኩኝም። ምክንያቱም እኔም ስደተኛ ነኝ፣ ሁላችንም ስደተኛ ነን። እኛም ነገ የሚያጋጥመን ነገር የለም። ይሄ ወንድማችን እንዲሁ ሆኖ እያየ አስቸኳይ መረጃ share አድርጉ ሲባል ዝም ብለን የምናልፈው ነገር ግን በጣም ይገርመኛል። እና ሁላችሁም ወገኖች፣ እህቶች፣ ወንድሞች እኛም ነገ ስደት ነው ያለነው አይደለም። በቃ እዚህ ከተቀመጥንበት እንኳን ምን እንደምንሆን አናቅም። ሰው ሀገር ሰው አፈር ላይ ሰው ሀገር ላይ ነው ያለነው፣ ሰው ቤት ነው ያለነው። እኛ የሆነ ነገር እንኳን ቢኖር ህይወታችን ቢያልፍ እንዲህ ብለው ራሱ በእጃቸውም እንኳን አያነሱም። እኛው ለኛው ካልተረዳዳን ማለት ነው። እና ይህን ቪዲዮ ሁላችሁም share አድርጉ፣ ለሚመለከተው አካል አድርሱ። ይቀጥል ደግሞ ይሄን ወንድማችን ደግሞ ለእናት አገሩ ለእናቱ ሬሳው እንዲሄድለት አድርጉ። ልክ እንደ ወንድማችን ማሜ ተባብራችሁ እንደላካችሁት ይሄ ወንድማችንም ሬሳ እናት ሀገሩ ቢገባ በጣም ደስ ይልናል። ምክንያቱም እናት ባይሆን ሬሳ የልጅ ሬሳ መጥቶ ቀበርኩት ማለት ለእናት በጣም ትልቅ ነገር ስለሆነ ማለት ነው። እና ሁላችሁም በፈጣሪ ስም ይዣችኋለሁ። ክርስቲያኖች በእግዚአብሔር፣ ሙስሊሞች ደግሞ በፈጣሪያችሁ ይህን ቪዲዮ share አድርጉ። ወንድማችን ለእናት ሀገሩ እንዲበቃ አድርጉ ማለት ነው። መቼም የመዳም ቅመሞች በሁሉም ነገር ደራሽ ናችሁና መርዳት እንኳን ባችሉ share በማድረግ ተባበሩ። Share ራሱ አንድ ትልቅ እርዳታ ነው፣ ከሰው ዘንድ፣ ከህዝብ ዘንድ፣ ከዛም እንደሚመለከተው አካል ማድረስ share በጣም ይጠቅማል። አሪፍ ነው። ትልቅ ይሄ እርዳታ ነው እና ሁላችሁም share አድርጉ። ፈጣሪ ወጥቶ ከመቅረት እግዚአብሔር ይጠብቀን። ወገኖች እህቶች ራሳችሁን ጠብቁ። በተለይ ወንድሞቼ በገጠር ያላችሁ ራሳችሁን ጠብቁ። ሁላችንም ፈጣሪ ይጠብቀን። እውነት በእኛ በኢትዮጵያውያን ላይ የሚመጣብን በየዕለተ ቀን በቀን የሚከሰትብን፣ በአንዱ በኤሌክትሪክ ይሞትብናል፣ በአንዱ ደግሞ በእባብ፣ በአንዱ ደግሞ በሌላ፣ ብቻ እግዚአብሔር ይጠብቀን። እግዚአብሔር ይሄን ቅስፈትን ፈጣሪ በቃችሁ ብሎ በምሕረቱ ይጎብኘን ነው የምለው። እና ይሄን ቪዲዮ share አድርጉ። ይመቻችሁ። እግዚአብሔር ባላችሁበት ይጠብቃችሁ ወገኖች።